ሱዳን የከፈለው ልጅ ቁጥሩ አለኝ እኔ ላይ፣ እኔ አስገባለሁ። ባለፈው ገብቶ ሊቢያ ላይ እነሱ ሚዲያ ላይ እነሱ እኔን ሲሰድቡኝ መጥቶ ገብቶ መስክሮ ነው የወጣው። Record አለ። ሱዳኔ አምጥታ 200 ብር ከሱ ተቀበለች። ስትቀበል ሱዳኔ መጥቶ አንገቴን አነቀኝ። ወይ እንሂጂ ከኔ ጋር ወይም በገንዘብና ስጪኝ፣ ከኔ ከእሷ ጋር ተስማምተሽ ነው እንጂ ከኔ እሷ ብር የወሰደችው በነፃ አይደለም። እሺ ብለኛለች፣ ተዘጋጅ ውጪ ነው ያለኝ። ምንድን ነው መሲ፣ ምን አረግሽኝ? እንዴት ነው እንደዚህ አይነት ነገር ቃላት የምትናገሪው? ምን አንቺ ፋራ ነሽ እንደ አራዳ የከተማ ልጅ አይደለሽ እንዴ? ተመቺ አለች። መሲ ምን ማለትሽ ነው አልኩኝ። የምመቻ ተመቺ የምትልበት ቦታ ወይ መልካም ስፍራ ወይ መልካም አይደለም። ባለፈው ሙና አይተሻል። ምንጣፏ ለመሬት ላይ ማንም ተራምዶ የሚራመድበት አንድ ፍራሽ ብቻ ተናጥፋለች። 40 ብር ነው short ብላ የምትቀበለው። ያ ሰውየው እኔን ይዞ ቢገባ 40 ብር ለእሷ ገቢ ነው። 200 ብር በሲሜ ወስዳለች። 40 ብር ከእንደገና ከዛ ሰውየው ትወስዳለች። ምክንያቱም የአልጋ ከራ ማለት ነው። ስለተኛ ብቻ 40 ብር ትቀበለዋለች። ከዛን እኔ በስመ አብ ወልድ እኔ አንገቴ ይቆረጣል እንጂ እንደዚህ አይነት ነገር አላደርግም። አንቺ ከእጄ እየበላሽ እኔ ከዛም ከዚህም እያልኩ አንቺንም እያበላው እንደ እናት ከአንቺ ጋር እየተባበርኩ እንደዚህ አይነት ነገር አደረግሽ። እሺ ስልኬን አቀብኝ እኔ እሄዳለሁ አልኩኝ። ብዙ ቃላት ነው የተናገረችብኝ፣ ብዙ ቃላት። ምክንያቱም ውሸቱ እሱ ውሸቷ የተለመደባት ነው፣ ዛሬ አይደለም። ከዛ እኔ አልፈልግም አልፈልግም አልኩኝ። እሷን እራሷን መጥቶ ልጁ ከኪሷ 200 ብር ወስዶ ልጁ ያ ልጅ ምን ሆነ ወጣ ሄደ። በወጣው እሱ ሄደ። ያኔ ልነጋ ስል ማን መጣ? አበበን እራሷ ደውላ ይዛ መጣችሁ። አበበ የኔ ሀገር ጋቼ ነው የእሱ ሀገር ሻንቶ አንድ ወላይታ ልጅ እንሁን እንጂ ቤቱን አላቅም፣ ቤታችን አናቅም። እኔ ቤታችን ምናልባት በሰው በሰው ጠቆማ ሊመጣ ይችላል። እኔ ግን ቤታቸውን አላቅም። እኔና እሱ አንተዋወቅም፣ አይተዋወቅም ከኔ ጋር። የሆነ ሰውዬው ተጣልቶ ነበረ። ከዛ ከእሱ ቲክቶክ ውስጥ ከአበበ ጋር እራሷ ደወለች፣ እዛው መጣች በቤቷ ላይ ለማስታረቅ። እሱ ራሱ መጣ። ልክ እንዳየ ጦርነት አወጣ ከእሷ ጋር። ከዛ አንቺ ብር አይደለም የምትፈልጊው እንኪ ብሎ እኔ እያየሁ ሱዳኖች አሉ 300 ብር cash ሰጣት። ሱዳኖችን አባረረች። እኔ ለሱ አሳልፋ ሰጠች። ሰጥታ በሩን ዘጋች። እኔ እኮ ሴት ነኝ። የእሱ አመል ማንም የወላይታ ሴቶች አጠቃላይ የሚያውቁት የአበበን ሚላስ ያውቃሉ። ዛሬ ግን ሚስቷ ነች፣ ሚስቱ ነች፣ ሚስቱ ነች። ስልኬንም ሁሉም ነገር በእጃቸው ላይ ነው። እነሱ እኔ ላይ የሚናገሩት hard ቃል እኔና እግዚአብሔር ነው የምናውቀው። እኔ ስልኬንና ፓስፖርቴን ለመቀበል ሁኝ ያልኩትን ሁኝ ያለው ማንም ምንም ልናገርብኝ ይችላል። ሁኝ ያለኝን ሁኝ ያለው live ላይ አውጥቶ ሚስቴ ነች ይለኛል። እኔ ባለትዳር እንደሆነ ያቀኛል። እናቴን አስገባለሁ። እናቴ ይሄን አመታቱን ሙሉ ስታለቅስ ነው የተቀመጠችው፣ ወይም እየበላች አይደለ። እናቴን ብታዩ እንደ ድሮ አይደለችም። ምክንያቱም ወርዶባታል ማንነቷ። ምክንያት እኔ ይሄ ነው ብዬ ማናገር ሲጀምር ችያለሁ። ይሄን ያላነሰ ወራትን ቁስሌን አላስነሳውም። ግን አሁን ደጋግሞ የኛ የወላይታ ልጆች እኔ ላይ የሚያመጡትን ችግሩንና ጣጣውን እግዚአብሔር ብቻ በሰማይ ሆኖ ይመለከት። እሱ እኔን ሲማታኝ እየመታኝ ላይ ነው የምገባው፣ እየመታኝ ለሱዳኔ ነው የምደውለው። አንተ እናቴን አና ብከለም ሲዳ አንተ ሀይዋን እያለው ማንንም ሱዳኔን ማንንም ሰው በቪዲዮ እየደወላቸው ስልክ ምኑ ምኑ በራሳቸው እጅ በሁለቱ እጅ ላይ ነው ገዢው እሱ አስደፋሪዋ ራሷ።
የቲ የቲ፣ አንድ ጊዜ ላቋርጥሽ ከይቅርታ ጋር ማለት ነው።
እሺ።
ይቅርታ፣ እዚህ ቤት ውስጥ እሷ እንደዚህ ብሶቷን እያወራች ሴት ሆናችሁ ሰው ሆናችሁ እንደዚህ አይነት ነገር follow የምትጠይቁ ሰዎች ነፂና ጁዬ አላችሁ። እዚህ ቤት moderator ያላችሁ ሰዎች block አድርጓል። እሺ፣ ይሄ ቤት የ follow ቤት አይደለም፣ ልቃሚ ማለት ነው።
Follow ብቻ አይደለም ሳሪ፣ ለ follow ብቻ ሳይሆን እዚህ ቤት ልጅቷ እያለቀሰች እየተናገረች በሴትነቷ እንደዚህ አይነት ነገር ደርሶባት እያለቀሰች የምትስቁ ጥርሳችሁ ይርገፍ።
2000 በ96 ላይ ነው የተወለድኩት። ዝም ብዬ ነው ለእናቴና ታላቅ በመሆኔ ብዙ መከራ አይቻለሁ። ለልጆቼ ትዕግስት፣ ለልጆቼ ስል፣ ለእናቴ ስል፣ ለሰፈሬ ድሃ እናቶች ስል 6 ዓመት ሙሉ ህግ ወጡኝ ለእናቴና የድሃ ህዝብን እያስተዳደርኩኝ የምኖር ነው። የቀበሌን ህዝቦችን እኔ ከፈለኩኝ ያስገባለሁ። እኔ በእንደዚህ አይነት ክፉ ስም ተጠርቼ አላውቅም። እኔን ያስጠራኝ እራሱ ነው። እኔ በአንቺ ምክንያት live ላይ አንቺ ታይተሻል፣ ነይ ፎቶ ተነሽ አንቺ እናሽና እኔ የሚሰድበኝ ስድብ ለእናቴና ለቤተሰቤ የማይገባ ስድብ። እናቴ ቤተሰቦቼ በራሳቸው ጎጆ ሰው ከሰው አቁም ከሰው ጋር ንግግር አያውቁም። ራሳቸውን ተደብቆ ተከድኖ የሚኖሩት ቤተሰቦቼ ናቸው። ምክንያቱም ማስተዳድርም እኔ ነኝ። ታናሾቼንም ታላቅንም እኔ ነኝ ማኖራቸው። ሰራለው።
እኔ ለራሴ አንድ ብር አንድ ብር እስከዚህ የለኝም። ማኖራቸው እነሱ ብቻ፣ እነሱና ልጆቼን ብቻ። ከዛ ምን ይና አንቺ የድሃ የሄድ የዚህ ልጅ የፉጋ ልጅ የማይናገርብኝ ስድብ ቁስል አልነበረኝም። በዛ ሁሉ ፓስፖርት እጃቸው ላይ ነው፣ ስልክ እጃቸው ላይ ነው። እሺ እኔ የት ልሂድ? እዚህ ህዝቡ ይፍረድብኝ። ስልክ የለኝም፣ ፓስፖርት የለኝም፣ አድራሻ ሰፈር ለሰፈር መሄድ አልችልም። ማንን ደውዬ ላውራ? ማንም ላናግር? ይማተኛል፣ ያድመኛል፣ ከፈለገ እንደፈለገ አድርጎ ይደፍረኛል። እሺ ምን ልበለው? Live ላይ ያወጣኛል። ሚስቴ ነች ይላል፣ ሳሚኝ ይለኛል። በግድ ሳሚኝ፣ በግድ እየመተኝ። ይሄን እኔ ውሸት ከሆንኩኝ አሁን እጄ ራሴ ራሱ እንትን ያለ ሆቴል ቤት ሂጄ አናግረው መጥቻለሁ። አሻራው ይወጣል ተብሏል። እናንተም ሄዳችሁ ከዛ ሆቴል እሱ ሲመታኝና ሲደበድበኝ የነበረውን ቪዲዮ ማውጣት ይችላል። ይሄ እርስ በርስ ጓደኛ ናቸው። እኔ ጓደኛቸው አይደለሁም። እኔ ለራሴ ለብሮ ልይት ልትጠቀመኝ አስቀመጠችኝ እንጂ እቺ የሀገሬ ልጅ ነች አላለችኝም። የሀገሬ ልጅ አላለችኝም በዛን ሰዓት። ከዛን እንደምንም ብዬ ታግዬ ምን ሆኛለሁ፣ ከቤቷ ወጥቼ ስራ ሄጃለሁ። ብሯን እሷ ላይ ትቼ፣ እሷ ላይ ብሩን ጥዬ ወዴት ሄጃለሁ? አቡዳቢ ስራ ገባው። መዳም ቤት ስራ ገብቼ ባልቆየው ሰዓት ምርመራ ተካሄደ። ምርመራ ሲካሄድ ምን ተባለ? እርግዝና አለ ነው የተባለው። እና በዛን ሰዓት እኔ ወዴት ገባለሁ? እርጉዝ የሆነችው ሴት 10 ሳንቲም በእጅ 300 ብር ብቻ ነው ሴትዮዋ ለእኔ የሰጠችኝ። በዛው 300 ብር የት ልሂድ? አሁን እዛ ያለው ጓደኞቼ ጋር ካልኩኝ አገር ቤት አጠቃላይ ይደርስብኛል። ለማን ነው ማውራት እኔ የምችለው? ስለዚህ አንድ ጓደኛ ያለች ለእኔና ለእሷ ጓደኛ የሆነች አንዷ አለች፣ ኢትዮጵያ ተሳፍራለች። ለእሷ ደውዬ መሲ አልኩኝ፣ ስሟ መሲ መሲ አልኩኝ። ወይ በእናትሽ እኔ እኮ እንደዚህ እንደዚህ ተብያለሁ፣ መሲ ቤት እንደዚህ አይነት ነገር ገጥሞኛል፣ ምን ቢሆን ይሻለኛል አልኩኝ። አንቺ አሁን ምንም መሆን የለብሽም፣ አገር ቤት ማሳፈር አለብሽ። ሰዎችም ያሉኝ አንቺ ከዚህ በኋላ እርጉዝ ነሽ፣ አገር ቤት ሄደሽ ወልደሽ ነይ፣ እዚህ ሆነሽ ግን ወረቀት ማሰራት አትችይም ነው የተባልኩት። ብማውቀው ስጋዬን አይታለች ቅድም በቤት የነበረኝ ፎቶ እና የአሁኑን ብታው እውነት ትገረማላችሁ። በዛ ላይ በማህፀኔ የሚወጣ infection infection አይደለም። ምክንያቱ እኩያው አይደለም። እሱ ደግሞ ስጠቀም ሚስቴ ነች እያለኝ አይደለም የምጠቀመው፣ እንደፈለገ የሴት አይነት ቪዲዮ በስልኩ ላይ አለ። ያንዳንዱ የእኛ ልጆቹ ቪዲዮ እሱ በቃ የቪዲዮ ሰብሳቢ ነው። የሴቶቹ ቪዲዮ እንደዚህ የሴክስ ቪዲዮ ነው የሚያየው። ያ ቪዲዮ እንዳየን እኔ እየቀወጥኩ እራሱ አሳልፋ ነው መሰለኝ። አንቺ ስልክሽን መቀበል አትችይም፣ አንቺ እንዲህ መሆን አትችይም፣ አለበለዚያ ቲክቶክ ላይ ያወጥሻል ነው። እኔ እሺ ምንድን ነው እንደዚህ እየሆንኩ ምን መሆን ይችላለሁ? እንደዚህ እየሆንኩ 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 እየታገልኩ ምን ሆንኩኝ? የዛን ቀን በነዚያ ቀን ያኔ በዛ
ፎዚን አስገቢያት።
በመታችው ቀን ምን ታረገኛለች? ያኔ እሱ በመታኝ ቀን ምን ታረጋለች? እኔ ኡ ብዬ በቀወጥኩት ቀን ያኔ በርኩት ጊዜ በሜሪንዳ አጠጣችኝ። በሜሪንዳ ምን እንደሆነ ስታጠጣኝ ስንት ቀን ተኛው? 3 ቀን ነው ተኛሁት። 3 ቀን ሙሉ ራሴን አላውቅም። ማንን አምጡ፣ እኔ አመጣላችኋለሁ ሱዳኖቹን። እሷ ቤት የሚመጣ አበሻ ሳይሆን ሱዳኔ ህዝብ ብቻ ነው። እሷ የምትሸጠው ለአበሻ ሳይሆን ለሱዳኔ ነው። አበሻው እሱና አንዷ ለሁለትና ለሶስት ነው የሚመጡት። እሱ የሚመጣው ለምንድን ነው? ለጸብ ነው። አንተ ጋርድነት ተቀጠረ እያለች እሷ ቤቱ የምታመጣው ለጋርድነት፣ ለሌላ ነገር። እሱ በጣም ሰዳቢ ነው፣ ደብዳቢ ስለሆነ ብቻ። ከዛ ምን 3 ቀን ሙሉ ራሴን አላቅ፣ ቤተሰቦችን አላቅ። እናቴ record ያደርገችዋል። እባካችሁ ልጄን አሰሙኝ ነው አለችው። እባካችሁ ከሞተችም ንገሩኝ። ምክንያቱ ስደወል ስልኬ ያላነሰ ወር እጃቸው ላይ ነው ያለው። በራሴ live ከፍቶ በራሴ ሚስቴ ነች እያለ በራሴ ነው live ን የሚገባው። በራሴ ቲክቶክ ማለት ነው። መስዬ ነኝ የሚላለ በራሴ ቲክቶክ ሚስቴ ነች አገብቻለሁ እያለ ለወንድሜ በስልኬ ለላሉ ለአጎቴ ለአክስቴ እንዲሁ ሁሉም እኔ በጎ ስራ ለምሰራው ልጆቹ ያኔ የ group አለ የሰፈር group ለነዛ ራሱ ከኔ ጋር እየተነሳ እየመተኝ የነበረው ሁሉም ለነሱ ይልካል። ከዛ ይሄ የምን ጉድ ነው? እናቴ ቤት እየሄደ ሰው ሁሉ ይጠይቃታል። የምን ጉድ ነው ልጅ? አይ እግዚአብሔር ያለው ይሆናል። እናቴ እንደዚህ አይነት ክፉ ምላስ ክፉ ነገር የምትናገር አይደለችም። ስለዚህ እግዚአብሔር ያለው ልጄ የኔ ከሆነች በሰላም ትምጣ፣ የኔ ካልሆነች እግዚአብሔር የፈለገውን ያድርግ ብላ ይሄን ያህል ቀን እስከዚህ ድረስ እናቴ በምንድን ነው የምትኖረው? በለቅሶ ነው። ግን ጎሮሮ ከማ እንደሆነ ጎሮሮ የራሴ አድርጎ ሌላ ቦታ ከማ እንደሆነ አድርጎ ለእናቴ ላከ። እናቴ ወደቀች። ምክንያቱም ልጄ የትላንትና የአፍ ስድብ እኔ እያወራሁ እየተጸየፍኩኝ እያለ አንቺ እንደዚህ መሆን ጀመርሽ።
በቃ እኔ ሞታለሁ ብላ በዛው ቦታ እናቴ ወደቀች። ቅርብ ጊዜ ነው ከሆስፒታል ከመጣሁ፣ ገና ሳምንት አልሆነም። ወንድሜ ስልኩን ሰብሮ ስልኩን ጥሎ ቤተሰቤ ከስልክ መስመር ወጡ። እኔን አሁን ከቤተሰቤ ጋር እያወራሁ ሳይሆን ከቤተሰቤ ሙሉ ነፃ ነኝ። ምክንያቱም ልጄ አንቺ ራስሽን ቻይ እያልኩ እኔን አሳፍረሻል፣ እኔ አዋርደሻል፣ በ church በሰፈሬ እኔ ተዋርጃለሁ። ከእንግዲህ ወዲህ እንደዚህ አይነት ነገር በቃ እኔ እሞታለሁ ብላ እናቴ እሪ ስትል አሳምናታለሁ ስል እምቢ አለኝ። ሰውን ትልቅ ሰው ልክያት እግዚአብሔር ምስክሬ፣ ይሄ የኔ አይደለም እናቴ፣ እግዚአብሔር የኔ አይደለም፣ እንደዚህ ነው የላከው እንጂ እኔ አይደለም። ስለዚህ ምን እሺ ልሁን እኔ አንቺ ከምትሞጪ እኔ እሞታለሁ ብዬ እናቴ ራሷን ስታ ሐኪም ቤት አስገብቼ እንደምን ብዬ ታግዬ እናቴን አሳክሜ ከዛ በኋላ አሁን ቅርብ ጊዜ ነው ከህመምም ነበረኝ፣ እያዞረኝ ነው። ጭንቅላቴ የራሴ ደሜን ስለፈሰሰኝ ሰውነቴ የራሴ አይደለም፣ ጭንቅላቴ የራሴ አይደለም። ብዙ በሽታ ውስጥ ነኝ ያለው። ነገር ግን ምኖረው ሰው ሀገር ነው። ማኩኝም ደግሞ ከስር እየሰደቡኝ ነው ደጋግሞ። እኔ እሺ ምንም ይቅርብኝ ብዬ ቁጭ ብያለሁ። ግን ደጋግሞ ቤተሰቤ።